አንተ ትልቅ ነህ፣ አንተ ጌታ ነህ፣ አንተ ኃያል ነህ፣ ንጉሥ ነህ። አንተ የነገስታት ንጉሥ፣ ገዢ፣ የብርቱዎች ብርቱ ነህ። አንተ አልፋ፣ አንተ ኦሜጋ፣ አንተ ፊተኛ፣ አንተ ኋላኛ፣ አንተ መጀመሪያ መጨረሻ የሌለ እያልን የምናውጅባቸው ዝማሬዎች ከባድ ናቸው። ስጋን ያልፉና አጥንት ውስጥ ይገባሉ። ጌታ ይባረክ። በዚህ እግዚአብሔር ዘመናችንን ይባርክ። አሜን። ስለዚህ ውስጥ ላይ በማስታወሻ እንደተነተንኩት ልክ አልሄድም። ምክንያቱም በዛ ልክ ከሄድኩኝ ትንሽ ሰዓት ልወስድ እችላለሁ። ቀጥታ ሉቃስ ምዕራፍ 3 ከቁጥር 2 ጀምሮ አብረን ሁላችንም እናነባለን። ጌታ ይባረክ። እንደዚህ ይላል። ሐናና ቀያፋም ሊቃነ ካህናት ሳሉ የእግዚአብሔርም ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን። ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። ስለዚህም ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፍኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶም ሁለት ልብስ ያለው ለሌላው ያካፍል፣ ምግብ ያለው እንዲሁ ያድርግ ይል ነበረ። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዛችሁት አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበረ። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሁንን ብለው ሲያስቡ ነበር። ዮሐንስም መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል። እርሱ በመንፈስ ቅዱስ እና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውንም ግን በማይጠፋ እሳት ያቃጥለዋል አላቸው። ስለዚህ ሕዝቡን በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክ ጀመር ይላል። ጌታ ይባረክ። እዚህ ክፍል ላይ የምናየው ይህንን በምድረ በዳ የሚጮው ሰው ድምፅ የተባለለት አንድ ሰው ነው። እሱም መጥምቁ ዮሐንስ ነው። ዮሐንስን የትውልድ ታሪኩን ማወቅ ከፈለግን already ቀጥታ ሉቃስ ምዕራፍ 1 ላይ እንሄድና ለሱ የተተነበየውን ቀጥሎም ደግሞ ለማርያም ኢየሱስ እንደሚመጣ የተነገረበት እያልን መሀል መሀል ላይ የማርያም የኢየሱስን መምጣት እየከተተ ከዛም በኋላ መጥምቁ ዮሐንስን እያለ መጥምቁ ዮሐንስ የተነገረ ነገር አለ። ስለዚህ ይህ ሰው የተወለደው ከካህኑ ከአሮን ዘር ሐረግ ውስጥ ሁለቱም ባልና ሚስት ከዛ የመጡ ከነሱ የተወለደ ሰው ነው። ይህ ሰው በጣም የሚገርመው ነገር በእግዚአብሔር ፊት የሚቆመው ሚካ አንድ ቀን ወደ አባቱ መጥቶ ምንድን ነው ያለው? ወንድ ልጅን ትወልዳለህ አለው። ያም ደግሞ በምን ውስጥ ነበረ? አባቱ ዘካርያስ በእርጅና ውስጥ ነበረ። ሚስቱ እንደዛ ኤልሳቤጥ በእርጅና ውስጥ ነበረች። ስለዚህ እንዴት አለ፣ ያው እድሜውን ያያል ሰው ነው። እንዴት ሲል እንዴ አለው ሚካኤል እንዴ አለ፣ እንዴት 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 ላለ አለው። እኔ እኮ በእግዚአብሔር ፊት ምን የምል ነኝ አለ፣ የምቆም ነኝ፣ በእግዚአብሔር ፊት የምቆም ነኝ። እንዴት ከእግዚአብሔር ያመጣሁትን መልእክት አልተቀበልክም፣ አላመንክም? So አንድ ነገር ይሆናል አለው። እስከሚወለድ ይሄ ብላቴና እስከሚወለድ ዲዳ ትሆናለህ ብሎ አለው። በዛች ሰዓት አንደበቱ ምን አለ? ተቆለፈ። ስለዚህ ልክ ይህ ሰው ከዛ እጣ ደርሶት ከሚያጥንበት ክፍል ወጥቶ የአሮንን በረከት ይባርከናል ብሎ ህዝቡ እየጠበቀ እያለ ሰውዬው already ምን ሆኗል? ድዳ ሆኗል። ሊባርክም የሚችልበት አንደበት የለውም። ስለዚህ ያለው አማራጭ ቀጥ ብሎ ወደ ቤት መሄድ ነው። ልክ ይህ የዮሐንስ መወለድ ጊዜው በደረሰ ሰዓት ላይ ዮሐንስ ሲወለድ ልክ በአይሁድ ልማድ በአባቱ ስም ሊጠሩት ሲሉ "No" አለች ሚስቱ፣ ስሙ ዮሐንስ ነው ብላ አለች። እንደዛ ስትል ዘካርያስን ጠየቁት። Okay፣ እንደዛ ከሆነ ሰሌዳ አምጡልኝ ብሎ በሰሌዳ ላይ ዮሐንስ ብሎ ስሙን ጻፈ። ይህ ስም እንግዲህ በሶስት ሰው ተጠርቷል ማለት ነው። በእናቱ፣ በዘካርያስ፣ በመልአክ። ዮሐንስ ተብሎ ስሙ ሲጻፍ ወይንም ዮሐንስ ይባል ብሎ ስሙን ሲጽፍ በዛ ሰዓት አንደበቱ ተከፈተ። የማን? የአባቱ አንደበት። ያ ማለት እንደ ሰው ልማድ እንደምንወለድበት 9 ወር ምን ሆኗል ማለት ነው? ዲዳ ሆኖ ነበረ ማለት ነው። በምን ምክንያት? ባለማመኑ ምክንያት። ባለማመኑ ምክንያት ዲዳ የነበረው ሰው ድንገት ስሙን ሲጽፍ already አፉ ሲከፈት በዛ ሰዓት የተሰባሰቡ ሰዎች ነበሩና እንዴት የዚህን ብላቴና ስም ሲጽፍ አንደበቱ ተከፈተ ብሎ በህዝቡ ላይ የሆነ ፍርሃትና ድንጋጤ ወደቀ። ህዝቡም ደግሞ ከልጁ ጋር የተገናኘውን የሆነ ነገር ይጠብቁ ነበረ። የሆነ ነገር ይጠብቁ ነበረ። ስለ ዮሐንስ ይህችን ጥቂት ካልኩኝ ይበቃኛል፣ ምክንያቱም ጊዜያችንን በአግባቡ ለመጠበቅ። አሁን ያነበብኩበት ክፍል ማርቆስ፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እያንዳንዳቸው በክፍላቸው ተናግረውታል። ይሄንን ክፍል ማቴዎስ በምዕራፍ 3 ላይ ይሄንን ክፍል ነክቶታል። ማርቆስ በምዕራፍ 1 ላይ፣ ሉቃስ በምዕራፍ 3 ላይ፣ ዮሐንስ ደግሞ በምዕራፍ 1 ላይ ከቁጥር 6 ጀምሮ ይህንን ሀሳብ ተንትኖታል። So ስለዚህ ሀሳብ ስንመለከት እያንዳንዷን ቦታ ገባ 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 ብሎ ማየት ያስፈልጋል። ምክንያቱም የተጨመቀ ተመሳሳይ ነገር ስናገኝ መልእክቱ እጅግ በጣም እየበራልን እየተረዳነው እንሄዳለን ማለት ነው። ከዛስ በፊት ይህ ልጅ ከመወለዱ በፊት፣ እናት አባቶቻቸው ከመተጫጨታቸው በፊት፣ ምናልባትም ደግሞ እናት አባቶቻቸው ከመወለዳቸው፣ አያታቸውም ከመወለዳቸው በፊት ይህ ሰው የተተነበየለት አንድ ትንቢት አለ። እሱም በማን ነው? በኢሳይያስና በሚልኪያስ የተነገረ ትንቢት አለ። ይህ ሰው በምድረ በዳ ላይ እየጮኸ የሚመጣ ድምፅ እንደሆነ፣ በምድረ በዳ የሚጮህ ድምፅ እንደሆነ የተነገረለት ትንቢት አለ። ዛሬ የማካፍላችሁ ርዕስ እንደ እግዚአብሔር ፈቃድ ያለን ጩኸት መጮህ በሚል ርዕስ ነው የማካፍላችሁ። እንደምን? እንደ እግዚአብሔር ፈቃድ ያለን ጩኸት መጮህ ወይንም እንደ እግዚአብሔር ሀሳብ ፈቃድ ያለን ስብከት መስበክ፣ እንደ እግዚአብሔር ፈቃድ ያለን ድምፅ ማሰማት በሚል ነው የምሰብካችሁ። በምድር ላይ እጅግ በጣም ብዙ አይነት ጩኸቶች አሉ። ወደ ዓለመኛ ወይንም ደግሞ ወደዚህ ወደምናየው normal ዓለም ስንሄድ ህዝብ በመንግስት ላይ የሚጮኸው የራሱ ጩኸት አለው። ተማሪዎች በዲናቸው ላይ የሚጮሁት የራሳቸው ልዩ ጩኸት አላቸው። ልጆች በወላጆቻቸው የሚጮሁት ጩኸት ሊኖራቸው ይችላል። ወደ ቤተ ክርስቲያን ስንመጣ ደግሞ ቤተ ክርስቲያንም የምታስተናግዳቸው ብዙ ልዩ ልዩ ጩኸቶች ይኖራሉ። ምናልባት ማን ያውቃል፣ ጩኸታቸው እንደየሰው እንደየአይነቱ ይለያል። ነገር ግን ወደ ወንጌል ስንመጣ ጩኸቱ ሊሆን የሚገባው አንድና አንድ ነው። በእያንዳንዳችን ህይወት ውስጥ በስራ ቢሆን፣ በስራ ዘመናችን ቢሆን፣ ምክንያቱም አገልግሎት ምንድን ነው? ልዩ ልዩ ነው። እያንዳንዳችን በአዲስ ኪዳን ውስጥ ምንድን ነን? አገልጋዮች ነን። ይሄ ስለ አገልጋይነት ብዙ ጊዜ በተደጋጋሚ ተናግሬያለሁ። አሁንም ደግሜ አንድ ነገር መናገር የምፈልገው ነገር፣ አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በተቀበለ በዛች ሰዓት፣ መንፈስ ቅዱስን ባገኘ በዛ ሰዓት፣ ከዛ ጊዜ ጀምሮ ሁሉም አገልጋይ ነው። አገልግሎቱ ግን በሁለት መንገድ የተከፈለ ሊሆን ይችላል። አንደኛው አገልግሎት normally በምንኖረው ህይወት፣ በታማኝነት ህይወት የምንመላለስበት አገልግሎት ሲሆን፣ ሁለተኛው አገልግሎት ደግሞ special ጥሪ ያላቸው ሰዎች ምናልባት በነቢያትነት፣ በትንቢት የሚያገለግሉ፣ በወንጌል የሚያገለግሉ፣ በጸሎት በዝማሬ የሚያገለግሉ፣ ዛሬ እንደዚህ ተከፋፍለን ድርሻ ተሰጥቶን እንደምናገለግለው በዛ አይነት አገልግሎትም የምናገለግል፣ ከፍ ሲል ደግሞ እግዚአብሔር ንጥል አድርጓቸው ለዓለም መድኃኒት አድርጓቸው ደግሞ የሚያስነሳቸው አገልጋዮች አሉ። ግን በአንድ ሲጠቀለል ሁላችንም ምኖች ነን?
አገልጋዮች ነን። ይችን ነገር እንድንይዝ። በዚህ በደቡብ አፍሪካ አውድ ደግሞ ስለ አገልግሎት ጥቂት ላንሳ። አሁን ለምሳሌ ሱቅ በ share የምትሰሩ ሰዎች አላችሁ አይደለ? እንግዲህ boss ና ምን እንደሆን ይባላል ነገሩ አይገባኝም፣ ባይገባኝም ደስ ይለኛል። Boss የው ለስር ላለው ምን ይሁን ለራሱ እንዲሆን የሚፈልገውን ያድርግ። በምን ውስጥ ያለውን የ security ውስጥ ላለው ለሱ እንዲሆን የሚፈልገውን ያን ያድርግ። ወይንም ሲያስተዳድረው በታማኝነትና በቅንነት ምን ያድርገው? ያስተዳድረው። ይሄ ከስር ያለው ሱቁን፣ ገንዘቡን፣ everything ኡን ይዟል አይደል? ያ boss ዬ እኮ ትቶ እሱ ላይ ትቶ stock የሚያደርገውን stock አድርጎ የለም አይደለ? ስለዚህ ነገሮች በማን እጅ ላይ ናቸው ያለው? በሱ እጅ ላይ ነው አይደል ያለው? ያ ሰው ደግሞ እግዚአብሔር እንደሚያየው እያሰበ በታማኝነት ምን ያድርግ? ያገልግል። በታማኝነት ያገልግል ስላችሁ አንዳንድ ትክክለኛ ያልሆነ አካሄድ የሚካሄድበት ሁለት ሰዎችን የሚነጣጥል ነገር ሊኖር ይችላል። ያ የሚነጣጥለውን ነገር እየከለከለ ሲሄድ እግዚአብሔርን እየፈራ ለሰው የጽድቅንና ትክክለኛ የሆነውን ሕይወት እያሳየ ሰው ያን ሰው ሲያይ የሚያመሰግነውን ሕይወት ሲኖር ይህ ሰው እግዚአብሔርን ባለበት ቦታ እያገለገለ ነው። ሚስት ለባሏ ስትገዛ እንደ እግዚአብሔር ፈቃድ ስትኖር እግዚአብሔርን እያገለገለች ነው። ባል እንደሚገባ እንደ እግዚአብሔር ፈቃድ ቤቱን ሲያስተዳድር እግዚአብሔርን እያገለገለ ነው። እየተረዳችሁልኝ ነው? ከጓደኞቻችን ጋር የሆነ የሆነ ቦታ የምናሳልፍባቸው ማህበሮች አሉ አይደለ? በነዛ ቦታ ላይ ቅድስና የሌለባቸው፣ እግዚአብሔር የማይከብርባቸው፣ ትክክለኛ ያልሆኑ ነገሮች ሲኖሩ ወይ ማስቆም ወይ ከዛ ነገር መውጣት አገልግሎት ነው። ምክንያቱም አገልግሎት ስንል ካህን መሆን ነው። ካህን መሆን ደግሞ መለየት ነው። ግልጽ ነው። ማንን ለማገልገል? እግዚአብሔርን ለማገልገል ማለት ነው። ስለዚህ አገልግሎትን እንዴት እንድንመለከት ይገባል ብለን ስንል ሁላችን ለእግዚአብሔር እንደሚገባ በቅንነት፣ በመልካምነት፣ በታማኝነት እሱን በማክበር ይሄንን ወንጌል መኖር፣ ይሄን ወንጌል መኖር ነው። በቃ አገልግሎት ይሄ ወንጌል መኖር ነው። እኔ ዛሬ በፊታችሁ የስብከት እድል ተሰጥቶኝ ይሄን mic ይዤ ከፊታችሁ ቆሜ ይሄን እያነበብኩ እየሰበኩ ነው። ህይወት ከሌለኝ እኔ አገልጋይ አይደለሁም። እየያዛችሁልኝ ነው? ህይወት ከሌለኝ እኔ አገልጋይ አይደለሁኝም። ምንም እግዚአብሔር አያውቀውም፣ አያውቀውም እግዚአብሔር። ዘምሬ ከፊት ለፊታችሁ ቆሜ ውጪ ስታዩኝ ሌላ ሰው ከሆንኩኝ እኔ አገልጋይ አይደለሁም። እዚህ ጋራ በፊት ለፊታችሁ ተአምራዊ ድንቅ የሆነ ነገሮችን፣ ትንቢቶችን፣ አስገራሚ ነገር በእናንተ ፊት አድርጌ ሆቴል ላይ የሆነ ሰው ይዤ ገብቼ ማይሆን ነገር ስሆን ባይ እኔ አገልጋይ አይደለሁም። ለምንድን ነው ብላችሁ ስትሉኝ ኑሩልኝ ነው የሚለው ጌታ ኢየሱስ። የሚወደኝ ቢኖር ምን ይላል አለ? ሕጌንና ትእዛዛቴን ይጠብቃል። የሚወደኝ ቢኖር። እግዚአብሔርን ማገልገል ማለት ጌታ ኢየሱስን መውደድ፣ በሱ መኖር ነው። ማገልገል ማለት ራስን ከእሱ ጋር በመስቀል ላይ መግደል ነው። ከዛን ለማን መኖር ነው? ለስጋ ሳይሆን ለመንፈስ መኖር ነው። ከሚያማውም ጋር የማማ፣ ከሚፈርደውም ጋር እምፈርድ፣ ከሚያብጠለጥለውም ጋር ማብጠለጥል፣ በትዕቢት የተነፋው፣ በትምክት የተነፋው ስታይ ምንም ዋጋ ቢስ ሰው ከሆንኩኝ መጠራጠር ያስፈልጋል። አገልጋይነቴን መጠራጠር ያስፈልጋል። አንድ ነገር ደግሜ እናገራለሁ። አገልግሎት ምንድን ነው? ህይወት ነው። አገልግሎት ምንድን ነው? ወንጌል ነው።
እደግመዋለሁ። አገልግሎት ማለት እኔ ዛሬ በፊታችሁ ቆሜ ከዘፍጥረት እስከ ራእይ በደረሰኝ እድልና አጋጣሚ ዘራፍ ብዬ ለእናንተ የምናገረውን ነገ ፈተና ሲመጣ በፈተና ምጸናበት ነው። ታማኝነቴን የማሳይበት ነው። ለጌታ ያለኝን ፍቅር በመኖር የምገልጥበት ነው። ሌላ ምንም አይደለም። አገልግሎት በእናንተ ፊት አይደለም። አገልግሎት በጓዳም ነው። አገልግሎት ብቻዬንም በምድረ በዳ ስሆን ነው። ጌታ ይባረክ። መጥምቁ ዮሐንስ ለዚህ ጥሪ ሲለይ ከእግዚአብሔር ዘንድ ቃል ወደ እሱ እንደመጣ ይናገራል። ያ ማለት ልክ እንደ ሌሎቹ እንደ ብሉይ ኪዳን ነቢያት እንደነ ኢሳይያስ፣ እንደነ ሆሴ፣ እንደነ ኤርሚያስ፣ እንደ ትንቢተ ኢሳይያስ ቃል ወደሱ እንደመጣ ይናገራል። ያ ማለት ይህ አጥማቂው ዮሐንስ የሱ ወንጌል፣ የሱ አገልግሎት፣ የሱ ጥምቀት ስልጣኑ ከማን ነው? ከእግዚአብሔር ዘንድ ነው። ጌታ ይባረክ። ሌላው እያየን እንሄዳለን። ይህ ዮሐንስ ቢናገር እንኳን ተሰሚነት እንዲኖረው የሚያደርግ qualification ን አሟልቷል በውስጡ። ጌታ ይባረክ። አሁን አገልግሎታችን እንቅፋት ውስጥ የወደቀው በምንድን ነው ከተባለ እኔ በእናንተ ፊት ምንም በቃ ማንም የማይደርሰኝ ነኝ። እዛ ስታዩኝና ስትመዝኑኝ ደግሞ በዛው ልክ ነኝ። ስለዚህ አድማጩም የሚያየውን ነገር ይፈልጋል፣ ተናጋሪውም ሕይወት የለውም፣ ተጋጨ። ዛሬ ግን እግዚአብሔር ወደ አንድ ነገር ይመልሰን። የምናገለግል እንዳገለገልንበት እንድንኖር፣ የሚሰሙትም ደግሞ ከኛ ከህይወታችን ሰምተው እንዲኖሩ እግዚአብሔር የፈቃዱን አገልግሎት ይስጠን። አሜን። የፈቃዱን አገልግሎት ማገልገል እንድንችል እግዚአብሔር ይርዳን። ስለዚህ ሰው ቅድሚያ ኢሳይያስ ከዛ በኋላም ደግሞ ሚልኪያስ ተንብየውለታል። ይህ ሰው እንደሚመጣ በምድረ በዳ የሚጮህ ሰው እንደሆነ ተናግረዋል። እስቲ ቁጥሩን አንድ በአንድ ለማየት እንሞክር። በዚህ በሉቃስ ላይ ከ3 ጀምሮ እስከ 5 አንድ ነገር ይናገራል። የጌታ መንገድ ጥርጊያውን ምን በሉ ይላል? አቅኑ ወይንም አዘጋጁ ይላል። እሺ እንዴት ነው መዘጋጀት ያለበት ሲባል ያነሳቸው ነጥቦች አሉ። አንደኛ ምንድን ነው? አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ምን ይበል? ዝቅ ይበል። እሺ ጠማማውም የቀና መንገድ ይሁን፣ ሸካራውሳ መንገድ ትክክል ይሁን። ይህ መሆን ያለበት ስጋ ለባሽ ሁሉ ምን እንዲል ነው? የእግዚአብሔርን ማዳን እንዲያይ ነው ይላል። እዚህ ጋራ ዮሐንስ የተጠቀመው መንገድ እኛ የምንጠቀምባቸውን አይነት መንገዶች ወይንም ድሮ በአይሁድ ምድር ላይ የነበሩትን አንዳንድ መንገዶችን አንስቶ እንደ ምሳሌነት ወስዶ ተራራው ወይንም ኮረብታው ምን ይበል አለ? ዝቅ ይበል። የሚመጣ መሲህ አለ፣ የሚመጣ ክርስቶስ አለ። እሱ የኃጢአትን ስርየት ሊያደርግ ወደ መቅደሱ ስለሚመጣ የመጀመሪያ የሚፈልገው ነገር ትዕቢተኞችና ትምክህተኞች ትዕቢታቸውንና ትምክህታቸውን ይጣሉት። ይህ ተራራና ኮረብታ የተመሰለው በትዕቢትና በትምክህት የተነፉ ሰዎች ምን ይበሉ? ትዕቢታቸውንና ትምክህታቸውን ይተውት። አዝቅት ወይንም ደግሞ ሸለቆ የሚለው ነገር እምነተ ቢስ፣ እምነት የሌላቸው የደከሙ የሚመስሉ ሰዎች እነሱ በእምነት ለእምነት የተዘጋጀ ልብ፣ ለተስፋ የተዘጋጀ ልብ ይኑራቸው። ሸካራ ወይንም ደግሞ ያልቀና የሚመስለው ነገር ሁሉ ይቅና። እንዴት ነው የሚቀናው ሲባል ከልብ በሆነ ከውስጥ በሆነ በንስሐ፣ በምን በሆነ? ከልብ ከውስጥ በሆነ በዛ ንስሐ እራሳቸውን ምን ያድርጉ? ያዘጋጁ። ለዛም ደግሞ እኔ ምስክር ይሆን ዘንድ በውሃ ምን አደርጋቸዋለሁ? አጠምቃቸዋለሁ። ሲናዘዙ ምን አደርጋቸዋለሁ? አጠምቃቸዋለሁ። ነገር ግን ደግሞ ይልና እታች የሚናገረው ነገር አለ። ከሱ በኋላ የሚመጣው በውሃ ሳይሆን በመንፈስ ቅዱስና በእሳት የሚያጠምቅ ይመጣል። በመንፈስ ቅዱስና በእሳት የሚያጠምቀው እንዲመጣ መጀመሪያ መጽዳት ያለበት ነገር ምንድነው? ይሄ ልብ መስተካከል አለበት ነው የሚለን። መንገድ የሚለው መስተካከል አለበት የሚለው፣ ተራራ ኮረብታ የሚለው የዛን የሰዎችን ማንነት ነው። በደንብ አድርገን ወደ ታች እያየነው ስንሄድ እነዚህን ሰዎች ማቴዎስ ሰዱቃውያንና ፈሪሳውያን ይላቸዋል። ማርቆስና ሉቃስ ደግሞ ሕዝብ ይላቸዋል። ከብዙ የመጡ ህዝቦች ግን በትክክል ሰዱቃውያንና ፈሪሳውያን መሆናቸውን ደግሞ የሚያሳይ ማንነት ደግሞ እዚህ ጋር እናያለን። ስለዚህ ጌታ ወደ መቅደሱ እንዲመጣ፣ ይህ ትሁቱ ይህ ኃያሉ ጌታ እንዲመጣ፣ የደህንነትን ስራ የኃጢአትን ስርየት እንዲያስፈጽም እንዲሰራ የሚያስፈልገው ነገር ምንድነው? የልብ መዘጋጀት አድርጉ ነው። ባጭሩ የልብ መዘጋጀትን አድርጉ። አብርሃም አባት አለኝ ይላሉ። ከስር አብርሃም አባት አለኝ እያሉ የሚመኩበትን ነገር ሲያንጠላጥሉ፣ no፣ እግዚአብሔር በዛ አይገረምም። አብርሃም አባት ስላላችሁ በዛ ይሄ ዋናው ነገር አይደለም ለእግዚአብሔር። ለእግዚአብሔር ዋናው ነገር የልብ ምንድነው? ለውጥ ነው። ስለዚህ ይሄን ትምክታችሁን፣ ይሄን ከፍ ብላችሁ የምትታዩበትን ነገር ምን አድርጉት? ዝቅ አድርጉት። ምክንያቱም የሚመጣ አለ። ይህ መንገድን አዘጋጅ የሚለው ነገር ንጉስ ወደ አንድ ሀገር ሊሄድ ሲል መንገድ ይዘጋጅለታል፣ የሚስተካከል ነገር ይስተካከላል። ከዛን ንጉሱ በተጠበቀ መንገድ ምን ይላል? በመንገዱ አልፎ ይሄዳል። ስለዚህ ዮሐንስ የሚያደርገው ነገር ምንድነው? ሰዎችን የማዘጋጀት ስራ፣ ያም ደግሞ ልባቸውን የማቅናት፣ ራሳቸውን የመለወጥን ነገር እንዲያደርጉ ይናገራቸዋል። እሺ፣ ከዛ በኋላ ምንድን ነው የሚለው? ስለዚህ ይልና ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፍኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ ይላቸዋል። እዚህ ጋር ማቴዎስ እነዚህን የእፍኝት ልጆች ብሎ የሚጠራቸውን በትክክል ሰዱቃውያንና ፈሪሳውያን እንደሆኑ ይናገራል። ፈሪሳውያን እነማን ናቸው ሲባል ብዙ ጊዜ ፈሪሳውያን ፈሪሳውያን ሲባል የምትሰሙት ከአይሁድ ወገን ሆነው ወግ አጥባቂዎች፣ ብዙ ጊዜ የሙሴን ሕግ መከተል የሚፈልጉ ነገር ግን መፈጸምን እየፈጸሙ ግን ውሸተኞች የሆኑ፣ እውነተኛ ሕይወት የሌላቸው፣ በሕይወታቸው እውነተኛ ነገርን የማይተገብሩ ነገር ግን ፊተኞች ናቸው። እንደዛ ሆኖ ምንድን ናቸው? ፊተኞች ናቸው። ሌሎቹ ደግሞ ሰዱቃውያን ናቸው። እነዚህ ከአይሁድ ሕዝቦች መካከል መሪዎች የነበሩ ናቸው። ይሁን እንጂ ለመጠመቅ ሲመጡ ይህ የትክክለኛ የንስሐ ሕይወት ስለሌላቸው እናንተ አላቸው የእባብ ልጆች ወይንም ደግሞ እናንተ የእፍኝት ልጆች ብሎ ጠራቸው። ለምንድን ነው እንደዚህ ያላቸው? አንደኛ ግብዞች ነበሩ። ሕጉን እናውቃለን ይላሉ፣ ነገር ግን ምንድን ናቸው? ግብዞች። መሪ ናቸው፣ ግብዞች። ሁለተኛ በውጭ ሃይማኖተኞች ይመስላሉ፣ በውስጥ ግን ምንም ከነሱ የሚወሰድ ነገር የለም። ምንም ከነሱ የሚወሰድ ነገር የለም። ሶስተኛ በከንፈራቸው እግዚአብሔርን ያከብራሉ፣ በልባቸው ግን ከእግዚአብሔር ጋር ፈጽሞ አልነበሩም። እሺ፣ ውጫዊ አካላቸውን ያነጻሉ። ምን በመፈጸም? ሕግን በመፈጸም ያነጻሉ። ልባቸው ግን ፈጽሞ የረከሰ ነበረ። በትዕቢትና በጥላቻ እየተሞሉ ነበረ። ይሄ ትዕቢትና ጥላቻ የሚለው ነገር አረማውያንን እንደ እንትን ይቆጥሯቸዋል፣ እንደ ጉድፍ። አረማውያን ማለት አህዛብን፣ ከአይሁድ ውጪ የሆኑትን እንደ ጉድፍ የሆነ ይቆጥሯቸዋል። እነሱ ብቻ የተለዩ ህዝቦች፣ በእግዚአብሔር የተመረጡ የተወደዱ ድንቆች አድርገው ራሳቸውን ያያሉ። ስለዚህ ይሄንን ትዕቢታቸውን አስቀድሞ ዮሐንስ አውቆላቸዋል። ሌላው ደግሞ የተዋበ የጸሎት ቃላት በአንደበታቸው ያነበንባሉ፣ ከልባቸው ግን እግዚአብሔርን አያመልኩትም። የተዋበ ቃላት አላቸው በጸሎታቸው፣ ነገር ግን ከልባቸው እግዚአብሔርን ማን አያደርጉትም? አያመልኩትም። እና እንደ እባብ ልጆች ናቸው ሲል ምን እያለን ነው? እነዚህ ምንድን ናቸው? ተንኮለኞች ናቸው፣ አታላዮች ናቸው፣ መርዘኞች ነበሩ። በጣም የሚገርማችሁ ይሄን ነገር በጣም deeply ለማጥናት ማብራሪያ ውስጥ ገብቼ በጣም የተገረምኩበትንና በ quotation ያወጣሁትን ነገር ላሳያችሁ። በቤተ ክርስቲያን ውስጥ ይላል በውስጣቸው ምንም ሳይኖራቸው በውጪ ሃይማኖተኞች በመምሰል የሚያታልሉ መሪዎችን የመሰለ መርዝ የለም ይላል።
በጣም እኮ ነው በእውነት በዚህ ማብራሪያ የተገረምኩት። በምን በቤተ ክርስቲያን ውስጥ በውስጣቸው ምን የለም፣ ምንም ነገር ሳይኖርባቸው በውጭ ምንድናቸው? ሃይማኖተኞች በመምሰል የሚያታልሉ መሪዎችን የሚመስል መርዝ የለም። የመንግስቱ ካህናትን መሪዎች ብሏል። እሺ፣ ይህ የእባብ መርዝ ወይንም ደግሞ የእባብ ልጅ የተባለው ማንነት በእነሱ ውስጥ ተገኝቶ ላጥ አድርጎ ውሃ ውስጥ ማጥመቅ አይደለም የፈለገው ዮሐንስ። እነሱ በትክክል ትምህርቱ እንዲገባቸው ፈለገ። በትክክል ትምህርቱ ይግባችሁ፣ በትክክል ሕይወትን እወቁት፣ ንስሐ የሚለውን ማንነት ተረዱት። ንስሐ የሚባለው ነገር የልብ መለወጥ ነው። የማንነት መለወጥ ነው። ለጌታ ዝቅ ማለት ነው። ራስን ማስገዛት ማዋረድ ነው እንጂ እናንተ የምትመኩበት ነገር ከስር አንድ ነገር ይላል። አብርሃም አባት አለን አትበሉ ማለትን ምን አትበሉ፣ አትጀምሩ። ምን ይላቸዋል? አብርሃም 8 እንደዚህ ይላል፣ እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁ አብርሃም አባት አለን ማለትን አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆችን ሊያስነሳለት እግዚአብሔር እንዲችል እላችኋለሁ። እነዚህ ፈሪሳውያንና ሰዱቃውያን በአንድ ነገር ይመካሉ። እሱም ደግሞ ምንድነው? አብርሃም አባት አለን፣ እኛ ከሕዝብ ሁሉ በእግዚአብሔር የተወደድነን፣ እግዚአብሔር የገባልን ቃል አለን። ስለዚህ በእኛ ላይ ምንም የሚመጣ ነገር የለም የሚል ማንነት በውስጣቸው ስላለ no, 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 no፣ ያንን አቁሙ አለ። ያንን ነገር አቁሙ። እግዚአብሔር አምላክ ለአብርሃም ምን ሊያደርግለት ይችላል? ከነዚህ ድንጋዮች ልጅን ሊያስነሳለት ይችላል። ምን ማለት ነው? እግዚአብሔር በፍጥረት ታሪክ ላይ የሰው ልጅን ከምድር አፈርና ከምድር ወስዶ እንደሰራ፣ በራሱ መልክ ምሳሌ እንደሰራ፣ አሁንም እግዚአብሔር ለአብርሃም ከአፈር እንደሰራ ከድንጋይ መስራት ይችላል። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ፣ ስለ ራሳችን ስንል በእውነት እግዚአብሔርን እንድናገለግል እግዚአብሔር ይርዳን። ስለ ማንም አይደለም፣ ስለ ራሳችን ስንል። ምክንያቱም በዘመናት ታሪክ ውስጥ እግዚአብሔር ሰው አለው። እግዚአብሔር ሰው አጥቶ አያውቅም። እኛ እዚህ ፈዘን ስንደነዝዝ እግዚአብሔር ከውጭ አንድ ሞኙን ያመጣዋል። በምን እያነደደ? በመንፈስ ቅዱስ እሳት እያነደደው ያመጣዋል። ከዛን ሁለንተናውን ይቀይርና እኛን ታዛቢዎች ያደርገናል። ታዛቢ ደግሞ ከመሆን ህይወት እግዚአብሔር ያድነን። አሜን። ስለዚህ ይህ ሰው የእግዚአብሔርን ፍቃድ እየጮኸ በምድረ በዳ ሲመጣ ያደርግ የነበረው አንደኛ ለንስሐ የተዘጋጁትን ሰዎች፣ ለንስሐ የሚገባ ማንነት ይዘው የመጡትን ሰዎች እያጠመቃቸው በንስሐ ህይወት እየተመላለሱ መሲሁን እንዲቀበሉ ለመሲሁ መንገድ እንዲያዘጋጁ ይጮህላቸዋል። ሁለተኛ ደግሞ ለንስሐ የሚገባ ፍሬን አፍሩ። ምንድን ነው እኔ በእናንተ የማየው? በእናንተ ፍሬን እያየሁባችሁ አይደለም። እስኪ ለንስሐ የሚሆንን ምሳሌነት ያለውን ነገር ከእናንተ ውስጥ አውጡ። ትምክታችሁን ተዉት። በዛ በተመካችሁበት አብርሃም አባት አለኝ በምትሉበት አትድኑም፣ አታመልጡም። ምክንያቱም ልጁን already ጌታ ልኮታል። ስለዚህ ደህንነት በማን ይፈጸማል? በኢየሱስ ክርስቶስ ይፈጸማል። እሺ፣ እንግዲህ ከታች ያለው እንደዚህ ይላል። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ጌታ ይባረክ። ማቴዎስ ሲናገር፣ ማቴዎስ ነው መግቢያ ላይ፣ እስቲ ልኝ ምረት 3 ላይ፣ ማቴዎስ ምዕራፍ 3:1 ላይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ የመጣው እሱ ነው አይደል? የጻፈው ማቴዎስ ምዕራፍ 3 ከቁጥር 1 እሱ ነው። አዎ፣ የእግዚአብሔር መንግስት ምን ብላለች? ቀርባለችና ንስሐ ግቡ ብሎ መግቢያው ላይ ማቴዎስ ይናገራል። እሱ ነው፣ ማቴዎስ ነው። እሺ፣ ምን ይላል? በጣም ጥሩ።
በይሁዳ ምድረ በዳ ላይ ምን እያለ መጣ? መንግስተ ሰማያት ቀርባለችና ንስሐ ግቡ። የሚገርማችሁ ይህ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል 50 ጊዜ የሚያህል በማቴዎስ ወንጌል ላይ ተጽፏል። ክርስቶስ ወደዚህ ምድር መምጣት ምን አደረገው? የእግዚአብሔር መንግስትን ወደኛ አቀረበው። የመጨረሻው የእግዚአብሔር መንግስት በእኛ ላይ ሰፍኖ የሚቀረው በማን ነው? የልጁ የኢየሱስ ክርስቶስ መምጣት፣ በአዲስ ሰማይና በአዲስ ምድር ተጠቅልሎ መኖር ያንን ምን ያደርገዋል? ያጸናዋል። ስለዚህ አንድ ነገር ነው እየተናገረ ያለው። አሁን ባለንበት ሰዓት ላይ ይህ መንግስተ ሰማያት በምን አለ? በላይ በሰማይ አለ። ይሄ እውነት የሆነ ነገር ነው። ሁለተኛ ልጁ ደግሞ በመምጣቱ ይበልጥ ይሄ መንግስት ቀርቧል። ሶስተኛ ምሳር በዛፍ ስር ሆኗል ሲል ይህ መሲሁ ዛሬ ትሁት ሆኖ የመጣው መሲህ፣ ዛሬ ይህ እንደ በግ ሆኖ የመጣው መሲህ ነገ ደግሞ እንደምን ሆኖ የሚመጣ ነው? እንደ ፈራጅ ሆኖ የሚመጣ ነው። በእሳት የሚፈትን ነው። መቁረጫ ምሳር ምንድን ነው የሚያደርገው? የሚቆርጥ ነው አይደለ? ከዛሳ ይጥላል አይደል ዛፉን? ልክ እንደዛው መሲሁ ምን የሚያደርግ ነው? ፈራጅ ነው። ስለዚህ እናንተ የምትታበዩ ሰዎች፣ በትዕቢታችሁ የምትመኩ፣ ፈራጅ አለ። ተቆርጣችሁ እንዳትጣሉና እንዳትወድቁ ምን በሉ? ተጠንቀቁ ብሎ ምን ይላቸዋል? ይናገራቸዋል። ፍሬ የማያደርገውን ምን ያደርጋል? አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። በቃ መልካም ፍሬ ምን አድርጉ? አፍሩ። Already እሱ ምን ብሏል? መጥቷል። ስራውን ይጀምራል። በሱ ያመነ ምን ይሆናል? ይድናል፣ ያመልጣል። በፍርድ ቀን ወደ ፍርድ የሚመጣ አይደለም። እሱ ምንድን ነው? የህይወት ተካፋይ ይሆናል። የማያምንስ በሱ ይቆረጥና ወደ ዘላለም እሳት ይጣላል። የመጣው በመካከላቸው የተገለጠው ቀላል አይደለም እያለ ይነግራቸዋል። ስለዚህ ምን ፍሬን አፍሩ ይላቸዋል። እሺ ህዝቡም እንግዲህ ምን እናድርግ ፍሬ አፍሩ ሲላቸው ምን እናድርግ ብለው መጠየቅ ጀመሩ። ምንድን ነው ማድረግ ያለብን አላቸው። መልሶ ሁለት አለ፣ ልብስ ያለው ለሌላው ያካፍል፣ ምግብ ያለው እንዲሁ ያድርግ፣ የፍቅር ነገርን አድርጉ፣ በፍቅር ተመላለሱ፣ እርስ በርሳችሁ የፍቅርን ህይወት ኑሩ፣ በመከፋፈል ኑሩ ብሎ ይህን ያስተምራቸው ጀመረ። እንግዲህ ምን እናድርግ ብለው ጠየቁት። እሺ ቀጥሎሳ ቀራጮች ደግሞ አንድ ጥያቄ ይጠይቁታል። ቀራጮችም ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዛችሁት አብልጣችሁ አትውሰዱ። ቀራጮች ጠየቁት። እነዚህ ቀራጮች የሚባሉት በአይሁድ ውስጥ ቀረጥን የሚቀርጡ ወይንም ደግሞ ቀረጥ ሰብሳቢዎች ናቸው። ከተተመነው በላይ ቀረጥን እየቀረጡ ህዝቡን ምን ይሉታል? ያስጨንቁታል፣ ያሳዝኑታል፣ ያስለቅሱታል። ስለዚህ እነሱ በእነሱ ዘንድ ምንድን ናቸው? በአይሁድ ህዝብ ፊት ኃጢአተኞች ናቸው። ስለዚህ እነሱ እንግዲህ ምን እናድርግ ሲላቸው ከተተመነው በላይ አትቁረጡ። ለእናንተ የተተመነ የወጣላችሁ አለ፣ ከዛ በላይ ምን አታድርጉ፣ አትቁረጡ ብሎ ይነግራቸዋል። ቀጥሎ ያለው ማን ነው? ከታዘዛችሁት በላይ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበረ። እርሱም በማንም ግፍ አትስሩ። እነዚህ ጭፍሮች የሚባሉት ምኖች ናቸው? ወታደሮች ናቸው። እነዚህ ወታደሮች ደግሞ መጡና ምን አሉ? እንግዲህ እኛስ ደግሞ ምን እናድርግ፣ ለእኛ ምን ትነግረናለህ፣ ምን ትመክረናለህ ሲሉት በማንም ግፍ አትስሩ። ይችን ነገር በደንብ ያዙልኝ። በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁ ይበቃችኋል። እስቲ በዚች በሶስት ነገር እናውራ። ዛሬ ያለችው ቤተ ክርስቲያን በእውነት ከነዚህ ከሶስት ነገር ነፃ ናት ወይ? ወይንስ ከሶስቱ በአንዱ ተይዛ ይሁን ወይ? ከሶስቱ በሁለቱ ተይዛ ይሁን? ከሶስቱ ደግሞ በሶስቱም ተይዛ ይሁን ወይ? ዛሬ ያለችው ቤተ ክርስቲያን ብዬ ስላችሁ እናንተና እኔ ማለት ነው። የመጀመሪያው ምንድን ነው? ምሕረት ምንድን ነው የመጀመሪያው? በማንም ላይ ምን አታድርጉ፣ ግፍን አትስሩ። ምናልባት እኛ በምንኖርበት ህይወት ታሪክ ውስጥ እንደው ሳይገባን ወይንም እያወቅን የሰራናቸው ግፎች ይኖራሉ ወይ? እነዚህ ግፎች ደግሞ መዘዛቸው ምንድን ነው? ከባድ ነው። ስለዚህ በማንም ሰው ሕይወት ውስጥ ምን አታድርጉ አላቸው? ግፍን አታድርጉ። አዎ ስልጣን አላችሁ፣ አዎ power አላችሁ፣ አዎ የፈለጋችሁትን ማድረግ ትችላላችሁ። ያላችሁበት ቦታ እንድታደርጉም ሊገፋፋችሁ ይችላል። ነገር ግን እናንተ ምን አታድርጉ? ግፍን አታድርጉ ይላቸዋል። እሺ ሁለተኛ ምንድን ነው የሚላቸው? በሐሰት አትክሰሱ። እንግዲህ ያለበትን ቦታ ምናልባት ለዛ የሚያመቻቻቸው ሊሆን ይችላል። በሐሰት አትክሰሱ። እውነት ለመናገር ይቺ በሐሰት መክሰስ የምትባለው ነገር በብዙም ሆነ በከፊል በመካከላችን የምትስላለች አይደለ? ሰዎችን በሐሰት መክሰስ፣ በሐሰት መወንጀል፣ በሐሰት እንደዚህ ናቸው ብሎ ጀጅ ማድረግ አለ አይደለ? መክሰስ። በሐሰት ምን አትበሉ። ምናልባት ጭፍሮች የሚከሱት በሕግ ፊት ሊሆን ይችላል። ምናልባት የሚከሱት ደግሞ ከነሱ ከፍ ላለ ስልጣን ወይ ወደ እስር ቤት ከሄዱ በኋላ ለሕግም ሲወሰዱ የታሰሩት ምናልባት እነሱን ለመድረስም ሊሆን ይችላል። ነገር ግን እኛ እርስ በእርስ ስንኖር፣ ከወንድም ከእህታችን ጋር ስንኖር፣ በምንመላለስበት ጎዳና ላይ በሐሰት የምንከስ ሰዎች ነን ወይ? በሐሰት ምን አትበሉ፣ አትክሰሱ ይላቸዋል። እሺ ሌላው ሶስተኛው ውስጥ ደግሞ ምንድን ነው? ደሞዛችሁ ይበቃችኋል። እቺ ደሞዛችሁ ይበቃችኋል የሚለው ነገር በጣም የሚገርማችሁ ነገር ጳውሎስ አንድ የተናገረው ነገር በጣም ያስገርመኛል። ይበቃኛል የሚለውን ነገር ምን ብያለሁ አለ? ተምሬያለሁ። ያስተማረኝ ደግሞ ምንድን ነው አለ? ማግኘትንም አውቃለሁ ማጣትንም አውቃለሁኝ ብሎ ብዙ ስላለው ነገር ካወራ በኋላ ስለሌለውም ነገር ከተነተነ በኋላ ያለኝ ይበቃኛል የሚለውንም ብያለሁ ተምሬያለሁኝ አለ። እዚህ ጋር ደግሞ ዮሐንስ ደግሞ ምን እያለ ነው? ደሞዛችሁ ይበቃችኋል። አሁን ባለን ነገር እኛ ረክተናል ወይ? ሰክነናል ወይ? እርፍ ብለናል ወይ? ባለን ነገር ላይ ብቻ ቆመን እግዚአብሔርን እያመሰገንን አለን ወይ? ወይንስ ስንተኛና ስንነሳ በአንዱ ነገር ላይ አንዱን ለመጨመር ተጠምደናል? ዓለማችን በዓለም ነገር ላይ፣ ልባችን በዓለም ነገር ላይ ተጠምዳለች ወይ? ከብዶ ነው ወይ ያለው? ከዚህ ነገር ደግሞ ካልተመለስን እጅግ በጣም ምንድን ነው አስቸጋሪ ነው። ስለዚህ ምን ይበቃችኋል አለ? ደሞዛችሁ ይበቃችኋል። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። ዮሐንስም መልሶ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እሱ በመንፈስ ቅዱስ ያጠምቃችኋል፣ መንሹም በእጁ ነው፣ አውድማውም ፈጽሞ ያጠራዋል፣ ስንዴውንም በጎተራ ይከተዋል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ጌታ ይባረክ። እዚህ ጋር አሁን የመሲሁን አገልግሎት እናያለን። የመሲሁን አገልግሎት ከማየታችን በፊት የዮሐንስን ትልቅ ትህትና እዚህ ጋር እንድናይ እፈልጋለሁ። ዮሐንስ ከእግዚአብሔር ስልጣን ተሰጥቶት ቃልን የሚናገር የሚያጠምቅ ነው። አንደኛ። ሁለተኛ ደግሞ ዮሐንስ ከሴት ከተወለዱት ውስጥ ዮሐንስን የሚበልጥ እንደሌለ ጌታ ኢየሱስ ተናግሯል። ዮሐንስ ግን ስለ ራሱ አንድ ነገር ተናገረ። የጫማውን ክር እንኳን እፈታ ዘንድ የማይገባኝ አለው። ምን አይነት የሚገርም ትህትና ነው! ምክንያቱም ጌታ ኢየሱስ ሰው ብቻ እንዳልሆነ ያውቃል፣ መለኮትም ነው። ጌታ ኢየሱስ ስጋ የለበሰ የሆነ ሰው ብቻ ሳይሆን ከሰማይ ከእግዚአብሔር ዘንድ የተላከ ወልድ እንደሆነ ያውቀዋል። ስለዚህ ምን አለ? የጫማውን ክር እንኳን መፍታት እሱ ይመጣል ብሎ አለ። በጣም የሚገርማችሁ ይሄ የጫማ ክር ስለመፍታት ስናነሳ በአይሁድ ልማድ እንኳን ባሪያ፣ የባሪያ ባሪያ፣ ትንሹ በቃ የመጨረሻ ባሪያ የተባለው እንኳን የጌታውን ጫማ ክር አይፈታም፣ እንዲፈታ አይደረግም። ዮሐንስ እጅግ በጣም ራሱን ከማውረዱ የተነሳ ምን አለ? እኔ ያ ስፍራ እንኳን አይገባኝም፣ ለሚመጣው ያ አይገባኝም አለ። ማቴዎስ ምንድን ነው የሚለው? ልሸከም እንኳን አይገባኝም፣ የእሱን ጫማ ልሸከም። ሰዎች ምንድን ነው የሚሉት? ታቦት ካልተሸከምን አይደል የሚሉት? እሱ ግን የመሲሁን ጫማ እንኳን ልሸከም የማይገባኝ፣ እሱ ከኔ በኋላ የሚመጣ ከኔ ግን ምን ያለ ነው? የከበረ ነው አለው። ጌታ ይባረክ። አሁን በዚህ ዮሐንስ ትምህርት ላይ በጣም የተማርኩት ነገር ምን እንደሆነ ታውቃላችሁ?
በጣም የሚበልጥ የእግዚአብሔር ጸጋ ያለበት፣ ከሴቶች ሁሉ ከተወለዱ የተለየ፣ ከመምጣቱ ብዙ መቶ ዓመታት በፊት ትንቢት የተነገረለት፣ ሲመጣ እንኳን ለመሲሁ ተብሎ የተመረጠ፣ መንገድ የሚከፍት፣ መንገድ የሚያበጃጅ፣ የሚያመቻች የሚገርም ድንቅ ሰው ነው። ይህ ሰው በጣም የሚገርመኝ ነገር ስለ አኗኗሩ አንድ ነገር እንድንመለከት ፈልጋለሁ። ምንድን ነበር አኗኗሩ? እስኪ አንብብልኝ። ማቴዎስ ላይ እናየዋለን። ይሄንን እዚህ ጋር ላይገልጽልን ይችላል። ማቴዎስ ምዕራፍ 3 ላይ እስቲ ሂድ፣ በፍጥነት ታገኘዋለህ። ውረድና እዚች ጋር ቆም በል። ከዚህ ጀምሮ ትነግረኛለህ። ተመልከቱ፣ ዮሐንስ እጅግ በጣም የከበረ፣ በእግዚአብሔር የመጣ፣ የእግዚአብሔር ቃል የተሰጠው፣ የልዑሉ የእግዚአብሔር ልጅ ልዑል የተባለው ጌታ ኢየሱስ የእሱ መንገድ ጠራጊ የሆነው ሰው የሚኖረውን ሕይወት እንመልከት። ቀጥልልኝ። ልብሱ ራሱ የግመል ጸጉር ልብስ ነው የሚለብሰው። በጣም የሚገርም ነው። የሚመገበው ምግብ ራሱ አንበጣና የበረሃ ማር ነበረ። ይህ ሰው በውስጡ ምን አለ? የከበረ ነገር አለ። ነገር ግን የሚኖረው በአይሁድ ሕዝብ መካከል የደሃ ደሃ ሰዎች የሚኖሩትን ሕይወት ምን የሚል ነው? በምድረ በዳ የሚኖር ነው። ቁጥሩን ዘጋኸው? አዎ፣ በበረሃ ላይ የሚኖር ምን የሆነ ነው? የግመል ጸጉር የለበሰ ወይንም ደግሞ ይህንን የሚለብስ፣ ሌሎች ማብራሪያ በደንብ ስታነቡ ከእንስሳት ጸጉር የተሰራ ልብስ የሚለብስ ነው። ወገቡን ጠፍር የሚታጠቅ ሰው ነው። የሚበላው ምንድነው? አንበጣና የበረሃ ማርን የሚመገብ ሰው ነው። ይህ ሰው ማለት የድሃ ድሃ የሆነ ኑሮን የሚኖር ነው። በጣም የሚገርመው ሉቃስ 11 ላይ ደግሞ ይህ ሰው ምን አለ? ቅድም ስናየው ማለት ነው። ምን አለ? ያላችሁ አካፍሉ አለ። ያላችሁ ምን በሉ? አካፍሉ፣ ይበቃችኋል። ሁለት እጀ ጠባብ ያለው አንዱን ምን ይበል? ለሌላው ይስጥ። የቅምጥልን ኑሮ የማይፈልግ፣ ተድላ የሞላበትን ኑሮ የማይሻ፣ ልክ እንደ ሌሎቹ እንደ ብሉይ ኪዳን ነቢያቶቹ ማለት ነው። የሆነ ለእግዚአብሔር የተለየ ውስጡ ያለው ማንነት ውጫዊ ማንነቱን የማይገፋፋው፣ ይሄ ለተድላ እንዲኖር ለሚያልፍ ነገር ላይ አይኑን ተክሎ ሙጭጭ ብሎ እንዲቀር የማያደርግ ማንነት በውስጡ ያለ፣ በኢየሱስም እግዚአብሔር በዚህ መንፈስ ይሙላን። አሜን። ውስጣችን ላይ የከበረ ነገር ኖሮብን ከዛ በኋላ ደግሞ ዝቅ ብለን ከዛን የምንኖረው ኑሮ ደግሞ ምሳሌ ያለበትን ኑሮ እየኖርን የምንኖርበትን ጩኸት እንድንጮህ እግዚአብሔር ይርዳን። አሜን። እና ስለ ጌታ ኢየሱስ ሲናገር ምን አለ? ይህ የሚመጣው አለ ከኔ በኋላ የሚመጣው ከኔ በፊት የነበረ ነው። እሱ ምን ያለ ነው? የከበረ ነው። እሱ ሲመጣ የሚያጠምቃችሁ፣ እኔ ዛሬ ላያችሁ የሚያጥበውን ውሃ ለንስሐ እንደማጥብ አይደለም። ይመጣና በእሳት ያጥባችኋል፣ በመንፈስ ቅዱስ በእሳት ያጠምቃችኋል። ይህ በመንፈስ ቅዱስ በእሳት ያጠምቃችኋል የሚለው ነገር ጌታ ኢየሱስ ክርስቶስን አንድ ሰው እንደ ግል አዳኙ በተቀበለ ቅጽበት ወደ ውስጡ የሚገባ የእግዚአብሔር አብ፣ የወልድ፣ የመንፈስ ቅዱስ መንፈስ በዛ ይሞላችኋል። ጌታ ይባረክ። ይሄ ምን ያህል መታደል ነው። እሺ፣ ዛሬ ለኛ ዘመን ምን ጥያቄ አለሽ? ምን ትምህርት አለሽ? ምን ተዛምዶ ነው የምትሰሪው? አይደለም? ይህ ሰው እንግዲህ ብዙ የጨለማ ዘመን ከነበረ ከብዙ መቶ ዓመታት በኋላ የመጣ ሰው ነው። በጣም የሚገርም ግን በመንፈስ ቅዱስ ምን ያለ ሰው ነው? የተሞላ ሰው ነው። በማህፀን ውስጥ እንኳን በመንፈስ ቅዱስ ኃይል ምን ያለ ነው? የዘለለ ሰው ነው። መንፈስ ቅዱስን ተሞልቶ በምድረ በዳ የሚጮህ ሰው ነው። ዛሬ ግን የኛ ጩኸት ምን ይመስላል? የሚመች ነገር አለ ለመጮህ፣ የሚመች ስፍራ አለ፣ የሚመች እድል አለ፣ የሚመች ቦታ አለ። ነገር ግን የሚሆነውን ወይም የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ የሚሆነውን ጩኸት እየጮህን ነው ወይ? ጥያቄ ነው። ዛሬ ጥያቄ ነው ማስቀምጠው። የእግዚአብሔር ፈቃድ የሆነውን ጩኸት ነው ወይ እኛ እየጮህን ያለ ነው? ህዝቡ በእኛ ጩኸት እየተለወጠ ነው ወይ? ዮሐንስ ምን ብለው ጠየቁት? ምን እናድርግ አሉት። ምክንያቱም ያዩት ነገር አለ፣ ከሱ የሰሙት ነገር አለ። እንደውም እሱን ከማየታቸው የተነሳ ይህ ምን ይሆናሉ? መሲህ ይሆንን አሉ። ምክንያቱም መሲህን ለብዙ ዘመን የሚጠብቁት፣ ከታላላቅ ገዢዎች ነጥቆ የሚያወጣን አንድ ኃያል ይመጣል ብለው የሚጠብቁት አለና ይህ ሰው ስብከቱን ሲያስተምሩ፣ ትምህርቱን ሲያስተምሩ፣ እያንዳንዱን ነገር ሲያዩ ሲያዩ ይህ ሰው ማንነቱ ምንን ምንን ይሸታል? መሲህ መሲህ ይሸታል፣ ይሸታል አይደለም? ለዚህ እኮ ነው እኛ ከሱ የተነሳ ለሚሞቱት የሞት ሽታ፣ ለሚድኑት የህይወት ሽታ ሆነን የቀረነው። ጌታ ይባረክ። ይህን ጠረን በኢየሱስ ስም እግዚአብሔር ለእኛ መልሶ ይስጠን። አሁን እኮ ሽታችን ይታወቃል ወይ ነው ጥያቄው። ለሚሞቱት የሞት ሽታ ነን ወይ ነው ጥያቄው። ለሚድኑት ደግሞ የደህንነት ሽታ ነን ወይ፣ የህይወት ሽታ ነን ወይ? ወይንስ ሁሉን ቦታ ደርሰን የደረስንበትን ቦታ እየመሰልን፣ የደረስንበትን ቦታ እየተናገርን እንዳሻን እየሆንን እንዴት የእግዚአብሔር ፍቃድ በእኛ ውስጥ ድምፁ ይወጣል ነው። እና ወደዛ ደግሞ የሚመለስ ማንነትን ጌታ እንዲሰጠን ነው። ዛሬ ወደዛ ማንነት እግዚአብሔር ይመልሰን፣ ወደ ፈቃዱ ማንነት። ይህ ሰው የጮኸው መሲህ ከመምጣቱ በፊት ነው አይደለም? መሲህ ከመጣ በኋላ ደግሞ የእግዚአብሔርን ፈቃድ የጮሁ እንደነ ጳውሎስ ያሉ አሉ። የእግዚአብሔርን ፈቃድ የጮሁ እንደነ ጴጥሮስ ያሉ አሉ። የእግዚአብሔርን ፈቃድ የጮሁ እንደነ ዕብራውያን ያሉ አሉ። የእግዚአብሔርን ፈቃድ የጮሁ ብዙ አሉ። በእነሱ ጩኸት ዛሬም ድረስ ቤተ ክርስቲያን አለች። በእነሱ ጩኸት ለዚህ ነው መጽሐፍ ቅዱስ ስናነብ የምንቀልጠው። በእነሱ ጩኸት ለዚህ ነው የምንታደሰው። ዛሬ እኛ ማነን ነው? ለእናንተ አንድ ትምህርት ትቼ ማለፍ ፈልጋለሁ። ተራራና ኮረብታ ካለ ዝቅ ይበል፣ ጌታ እንዲሰራ። ሸለቆውም ከፍ ይበል፣ አዘቅቱም ከፍ ይበል፣ ሸካራውም የቀና ጠማማውም የቀና የተስተካከለ ይሁን። የእናንተ ልብ በሚስተካከልበት ሰዓት፣ ለመንፈስ ቅዱስ ሐሳብ ተዘጋጅቶ በመጣችሁ ሰዓት፣ እዚህ የሚናገረውም ደግሞ ራሱን በመንፈስ ቅዱስ ኃይል ሸፍኖ በመጣ ሰዓት የእግዚአብሔር እውነተኛ ኃይል መለማመድን እንጀምራለን። የእግዚአብሔርን እውነተኛ አገልግሎት ማገልገል እንጀምራለን። ዛሬ በምድር ላይ የተከፋፈሉ ትምህርቶች አሉ። የተከፋፈሉ ድምጾች አሉ። የተከፋፈሉ አስተምህሮቶች አሉ። ከዛ ግን የምንወጣው በአንድ ነገር ነው። እግዚአብሔርን እውነቱን አሳየኝ በማለት እንወጣለን። በኢየሱስ ስም እግዚአብሔር ዛሬ ይዳስሰን። አሜን። ስለዚህ እኛ መሲሁ በዛ ሰዓት መጣ አይደል? በአካል አሁን በመንፈስ ከኛ ጋር ነው አይደል? እንዲሰራብን ምን እናድርግ? ትሁቶች እንሁን። እንዲሰራብን ምን እንሁን? ቅኖች እንሁን። እንዲሰራብን ምን የዋሆች እንሁን። እንዲሰራብን ምን እንሁን? የተዘጋጀ ልብ ይኑረን። አገልጋዮች እኔንም ጨምሮ በእግዚአብሔር ፊት በታላቅ ትህትና እንዋረድ። በታላቅ ትህትና በእግዚአብሔር ፊት ዝቅ እንበል። ምክንያቱም ዮሐንስ ራሱ ምን ብሎ ነው የመጣው? ዝቅ ብሎ ነው የመጣው። እኛ ዝቅ ስንል ጌታ ይከብራል። እኛ ውርድ ስንል እሱ፣ እኛ ሽፍን ስንል እሱ ይገለጣል። እኛ እስኪ ለተወሰነ ጊዜ አይደለም፣ ለዘላለሙ ድብቅ እንበል፣ በደም ውስጥ እንደበቅ፣ ከዛን እሱን እናውጀው። ስንሰብክ እንደ እግዚአብሔር ፈቃድ ያለውን ስብከት እንስበክ። ስንጮህ እንደ እግዚአብሔር ፈቃድ ያለውን ጩኸት እንጩህ። ስንሰብክ፣ ስንጮህ፣ ስንናገር እንደ እግዚአብሔር ያለውን ሐሳብ መናገር እንድንችል እግዚአብሔር ይርዳን። ወገኖቼ፣ ያለ መንፈስ ቅዱስ ሙላትና እርዳታ አንዳች ነገር ልንሰራና ልናደርግ አንችልምና መንፈስ ቅዱስን በየዕለቱ ለመሞላት እንጩህ፣ እንቃትት። አንዳንድ ሰዎች ትላንትም ከተወሰኑ ልጆች ጋር አውርቻለሁ። አሜን ለምን አትልም ሲባል መንፈስ ቅዱስ ነው አሜን የሚያስብለኝ። እውነት ለመናገር ያ ሰው እኮ ልቡ ለመንፈስ ቅዱስ አልተከፈተም። መንፈስ ቅዱስ ልቡን ከፍቶ ሳያስገባው መንፈስ ቅዱስ ውጪ ሆኖ በማን አንደበት ተጠቅሞ ነው አሜን የሚለው? እባካችሁ ራሳችሁን ለእግዚአብሔር አዘጋጁ። እግዚአብሔር በእናንተ ይሰራል። ራሳችሁን አዘጋጁ። እግዚአብሔር ወደ እናንተ ይመጣል። ራሳችንን እናዘጋጅ። በልዩ ክብሩ በልዩ ግርማ ሞገሱ ይመጣል። ጌታ ኢየሱስ በዛ ሰዓት ላይ በስጋ ነበረ አልፎ የመጣው። ዛሬ በመንፈሱ በመካከላችን ያልፋል። በመንፈሱ በመካከላችን ይሰራል። ድንቅና ታምር የሆኑ ሊገመቱ የማይቻሉ ነገሮችን ይሰራል። ምን እንሁንለት? ዝቅ እንቁም፣ ሁላችንም ዝቅ እንበል። አሜን።
ሁላችንም በእግር እንቆማለን። ህይወታችንን ጌታ እንዲለውጥ እንፈልጋለን። ህይወታችንን ጌታ እንዲሰራ እንፈልጋለን። ህይወታችንን ጌታ እንዲያስተካክል እንፈልጋለን። ከአፍ የሆነን አምልኮ ማስወገድ ይሁን። ውስጣችን ጌታን ያምልከው። በአፍ የሆነውን ስብከት እንድናቆም እግዚአብሔር ይርዳን። ከልባችን የሚወጣ ስብከት እንድንሰብክ፣ እንደ ፍቃዱ ያለ ስብከት፣ እንደ ፍቃዱ ያለ ጩኸትን ከልብ ከውስጣችን እየጮኸ እየሰነጠቀ መንፈስ ቅዱስ እንዲያናግረን፣ እንዲያስጮኸን፣ በመንፈስ ቅዱስ ኃይል እንድንሞላ እባካችሁ አንድ ነገር እናድርግ። ተራራውና ኮረብታው ዝቅ ይበል፣ ጠማማው የቀና ይሁን፣ ሸካራውም ደልዳላ ይሁን። እግዚአብሔር ይፈልጋል። አሁን ሰው እየፈለገ ነው። አሁን ሰው እየፈለገ ነው። ህልማችሁን የጣላችሁ ሰዎች ባካችሁ ህልማችሁን አንሱ። ራእያችሁን የጣላችሁ ሰዎች ራእያችሁን አንሱ። ዝማሬ የምትጽፉ ዝማሬ